አብዱ ኢክስ። ሰላም ያገሬ ልጆች፣ ሰላም ያገሬ ልጆች፣ ሰላም ያገሬ ልጆች፣ እንደምናችሁ? ይህ አብዱ ኢክስ ነው። በአዲስ ቪዲዮ መጥተናል። እንደምናችሁ ቤተሰቦቼ፣ ደህና ናችሁ? በጣም ናፍቃችሁኝ ነበር እኮ በጣም። ዛሬ ይዤላችሁ የመጣሁት ይህን ቪዲዮ like በማድረግ እንጀምራለን። ዛሬ በሚገርም ቪዲዮ ነው የመጣነው።
Wait a minute. Who are you?
ያው ርዕሱ ላይ እንደተመለከታችሁት አንድ የ scholarship interview ከመግባታችን በፊት ማወቅ ያለብን አምስት ነገራቶች። እነዚህን አምስት ነገራቶችን ካወቃችሁ በአላህ ፍቃድ፣ አላህ ፍቃድ ያው 100% ታሸንፋላችሁ የሚል ነገር የለም። ግን እነዚህ አምስት ነገር ካወቃችሁ በጣም እጅግ በጣም ይጠቅማችኋል። እጅግ በጣም ማለት ነው እና አትቆጩበትም። እና አብዛኛው YouTuber ኦች የማይነግሯችሁ ብዙ ነገራቶች አሉ። ያው እኔ በራሴ interview ገብቼ ስላየው ወደ interview ከመግባቴ በፊት ደግሞ እነዚህ ነገራቶች አንብቤ ነበር። የሆነ group ላይ ምናምን ተሳትፌ ነበረ አስታውሳለሁ። ይሄ የሆነ ልጅ እንደዚህ interview ላይ ስትገቡ የሚጠቅሟችሁ step ኦች ምናምን ብሎ እነዚህ ነገር ብታውቁ ጥሩ ነው ምናምን ብሎ የሆነ ጽሁፍ ጽፎ ነበረ። ምናልባት ይጠቅመኝ ይሆናል ብዬ አነበብኩኝ እና በኋላ interview ላይ ተገበርኩኝ። እናም በአላህ ፍቃድ አሸነፍኩኝ ማለት ነው። እነዚህ ነገራቶች ብታደርጉ እጅግ በጣም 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 ይጠቅማችኋል። ስለዚህ እስከ ፍጻሜው ድረስ አብራችሁን ቆዩ። ቪዲዮውን ከመጀመራችን በፊት አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁ እንዳትረሱ፣ ቤተሰቦቼ ደግሞ like አድርጋችሁ ወደ ቪዲዮ እንገባለን። Like like አድርግ። ወደ ቪዲዮ። እና የቱርክ scholarship ወይም ደግሞ YTB የሞላችሁ ሰዎች interview በቀጣይ ወር ማለት በ June እና July አካባቢ ነው የሚሆነው። ስለዚህ ከአሁኑ ዝግጁ መሆን አለባችሁ የሞላችሁ ሰዎች ማለት ነው። ያልሞላችሁን ካላችሁ ቀጣይ ዓመት የምትሞሉ ከሆነ ደግሞ ይህ ቪዲዮ በማየት ልትጠቀሙ ትችላላችሁ። ከአሁኑ ዝግጅት ልታደርጉ ትችላላችሁ። ይጠቅማችኋል፣ ለሁላችሁም ይጠቅማል። እናም ዛሬ ያቀረብኩላችሁ ነገራቶች በሙሉ ማለት ነው እኔ የፈጸምኳችሁ ነገራቶች ናቸው። እነዚህን ካደረጋችሁ 100% ታሸንፋላችሁ የሚል ነገር የለም። ገብቷችኋል? ግን እነዚህን ብታደርጉ ያው እኔ እንዳደረግኩት ማለት ነው የማሸነፍ እድላችሁ በጣም ሰፊ ነው የሚሆነው። እና እንደዚህ አይነት ቪዲዮዎችን በጣም ሰራላችኋለሁ። ዛሬ ይዤላችሁ የመጣሁት ከ interview በፊት ማወቅ ያለባችሁ አምስት ነገራቶች የሚለውን ነው እና ቀጥታ ወደ ቪዲዮ እንግባ። የመጀመሪያው document አለመርሳት። በጣም በጣም የሚያስጠላ ነገር ምን እንደሆነ ታውቃላችሁ? እዚያ ድረስ ሄዳችሁ ማለት ነው በቃ interview ተጠርታችኋላ። Interview email ይላክላችኋል። እንደዚህ እንደዚያ ቦታ፣ ያው አብዛኛው አዲስ አበባ ነው የሚሆነው፣ ወይ አዲስ አበባ ወይም ደግሞ ሀረር ነው መሰለኝ ሌላ ሁለተኛው አድራሻቸው። እና አብዛኛው አዲስ አበባ ነው የሚሄደው። እኔም አዲስ አበባ ነበር የሄድኩት። ለ interview አዲስ አበባ ስትሄዱ ስትቀርቡ document ኣችሁን በጣም ስለሚፈልጉ document ኣችሁን በትክክል ሰብስባችሁ ይዛችሁ መሄድ አለባችሁ። ማለት አንድም document እንዳትረሱ። ይኸው 100 ጊዜ check አድርግ حبيبي፣ 100 ጊዜ። ምክንያቱም አንድ document ከረሳ በኋላ ያው ሁለተኛ እድል ላይሰጡ ይችላሉ። ተመልሰህ ምናምን፣ በተለይ ከክፍለ ሀገር የሚመጡ ሰዎች በጣም ይቸገራሉ። ስለዚህ original document ኣችሁን ይዛችሁ መሄድ እንዳትረሱ። Peace peace። ሌላ ወሳኙ ነገር ደግሞ አብዛኛው ሰው የማይነግራችሁ ማለት ነው አለባበስ።
Oh my God! Wow!
ያው አለባበስ በጣም ወሳኝ ነገር ነው። በጣም። እና አለባበሳችሁን አሳምራችሁ፣ ያው በጣም አሳምራችሁ እንዲህ ሽክ ብላችሁ ፏ ብላችሁ ምናምን ሳይሆን የ scholarship idea ው እንደኔ ማለት ነው እኔ እንደገባኝ ነው የምነግራችሁ። አብዛኛው ጊዜ እንደዚህ አይነት fully funded scholarship ኦች በተለይ የቱርክ scholarship ምንድን ነው የሚፈልገው? በተለይ የ high school የሚፈልጉት ትንሽ ከእንትናቸው ዝቅተኛ አላ መካከለኛ ምንድን ነው የሚባለው? መካከለኛ level ላይ እና ዝቅተኛ level ላይ ያሉ ሰዎችን ነው የሚፈልጉት። ለምንድን ነው ካላችሁኝ፣ ምክንያቱም እነዚህ ሰዎች ሀገራቸው ላይ ምናልባት በጣም አሪፍ ትምህርት ቤት ላያገኙ ይችላሉ፣ እንደዚህ አቅሙ ላይኖራቸው ይችላል ብለው ያስባሉ። ገብቷችኋል አባባሌ? ወጣ ያለም እንዳይሆን፣ በጣም እንደዚህ ዝም ብሎ አለባበስ እንዳይሆን በጣም በስነ ስርዓቱ አለባበስ መጠበቅ አለበት። ሌላው ወሳኝ ነገር፣ ሌላው ለ interview ከመግባታችሁ በፊት ማወቅ ያለባችሁ ነገር ስለ ቱርኪ ነው። ስለ ቱርኪ አብዛኛውን ነገር ማወቅ አለባችሁ፣ መሸምደድ አለባችሁ። ሁሉም information ኖች አሁን YouTube ላይ እና ጉግል ላይ አሉ። ቱርክ ባንዲራ፣ ቱርክ ሪፐብሊክ መች ነው የሆነችው? ማን ነው ሪፐብሊክ ያደረጋት? የቱርክ የመጀመሪያው ፕሬዚዳንት ማን ነው? የአሁኑ ጠቅላይ ሚኒስትር፣ የአሁኑ ፕሬዚዳንት ብታውቁ በጣም በጣም የተመረጠ ነው። ምክንያቱም ይጠይቋችኋል፣ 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 ይጠይቋችኋል። By the way እዚሁ ላይ ማለት ነው የሆነ IQ ጥያቄዎች አሉ interview ከመግባታችሁ በፊት ማለት ነው። ሁለት አይነት ፈተና ነው የሚሆነው። Interview ከመግባታችሁ በፊት የ IQ ጥያቄዎች ይኖራሉ እና IQ ዎቹን ከዚህ በሌላ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ እና ሌላ ቪዲዮ ላይ የሚመጡ ጥያቄዎች፣ interview ላይ የሚመጡ ጥያቄዎች እና IQ ጥያቄዎች ምን እንደሚመስሉ አስረዳችኋለሁ። እናንተ ብቻ ፈልጉ፣ እናንተ ብቻ ጻፉልኝ comment ላይ ማለት እንፈልጋለን፣ ጻፉ። ሌላው በጣም ወሳኙ ነገር
Every step has a value.
ይሄ ማለት እያንዳንዱ step ኦቻችሁ በጣም በጣም ወሳኝ ናቸው። ለምሳሌ አገባባችሁ፣ አቀማመጣችሁ፣ አወራራችሁ፣ አሳሳቃችሁ፣ ፈገግታችሁ፣ ሰላምታ ከሌለ ምናምን እያንዳንዱ ነገር ስለሚያዩ ተጠንቀቁ። እያንዳንዱ step ኣችሁ በጣም value አለው። አረማመዳችሁ እንኳን ሳይቀር ማለት ነው። ወደ ውስጥ ስትገቡ ራሱ አኳኋናችሁ በቃ ሁሉ ነገራችሁ ነው የሚያዩት። ይሄን እንድታውቁ ፈልጌ ነው። ሌላው ደግሞ በጣም ወሳኙ ነገር ጊዜ ነው። በዚህ ጊዜ ተገኙ ከተባላችሁ በዛው ጊዜ መገኘት መቻል አለባችሁ። Interview ከገባችሁ በኋላ ያው ፈተና አለ እንደነገርኳችሁ፣ የጽሁፍ ፈተና ወይም ደግሞ የ IQ ፈተና ማለት እና ይሄ IQ ፈተና ጊዜ ይሰጣችኋል። ለምሳሌ 20 ጥያቄ ይሰጣችኋል። 20 ጥያቄዎችን በ20 ደቂቃ መስራት አለባችሁ ይሏችኋል። እናንተ 20 ጥያቄውን በ20 ደቂቃ መጨረስ መቻል አለባችሁ። እና ይሄ እንዴት ነው የሚሆነው? ለምሳሌ እኔ እንደኔ ማለት ነው፣ እንደኔ 20 ደቂቃ ተሰጥቷችኋል። እነዚህን ጥያቄዎች በ20 ደቂቃ ትሰራላችሁ። ለምሳሌ አንዳንድ ሰው ሊቀለው ይችላል እና ቀሎት የፈጠነ ሰርቶ የሚሰጥ ሊኖር ይችላል። ማጨረስ የማይችል ደግሞ ሊኖር ይችላል። እናንተ ማድረግ ያለባችሁ ቀስ ብላችሁ ረጋ ብላችሁ አንድ ላለመሳሳት ማለት ነው። እንደ ትምህርት ቤቱ ፈተና አታስቡት በፍጹም ማለት ቶሎ ጨርሼ ልውጣ የሚል አይነት ሰውም አለ። ለምሳሌ እኔ እንደዚህ ነበርኩ እና ያ ነገር በጣም ይቆጫችኋል በኋላ ላይ ማለት ነው። ስለዚህ የጽሁፉን ፈተና ቀስ ብላችሁ ስሩ እና በተቻላችሁ አቅም ለመድፈን ሞክሩ። ሌላው በጣም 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 ወሳኙ ነገር ምንድነው ታውቃላችሁ? Interview ከገባችሁ በኋላ ምናልባት ሶስት ሰው ሊኖር ይችላል፣ አምስት ሰው ሊኖር ይችላል ከአስተርጓሚ ጋር ምናምን እና ቁጭ ብላችሁ ከፊት ለፊት ያለው ሰው ያናግራችኋል። እኔ እንደዛ ነበረ እንትን ያሉኝ። የኔን interview ልንገራችሁ። ከፊት ለፊቴ አንድ ሰው ነበረ፣ ከጎኔ ደግሞ እንደዚህ ሶስት ሰዎች ነበሩ። በዚህ በኩል ደግሞ አንድ አስተርጓሚ ነበረ። ያው እኔ አረብኛ ስለምችል፣ አብዛኛውን ጊዜ ቱርኮች አረብኛም እንግሊዝኛም ማውራት አይችሉም። ግዴታ አስተርጓሚ ሊኖር ይገባል። ወይም ደግሞ እንደ chance አንድ እንግሊዝኛ የሚያውቅ ሰው ሊያመጡ ይችላሉ፣ ቱርካዊ ሆነው፣ ወይም አረብኛ የሚችል ሰው ሊያመጡ ይችላሉ። እኔ ደግሞ የዛኔ አረብኛ የሚችል ሰው ነበረ። ከ interview ጠያቂዎች መካከል አንዱ አረብኛ ይችል ነበረ። አስተርጓሚ እንትን አላልኩም እና ይሄ ደግሞ አንድ ትልቅ chance ነው ማለት ቋንቋ ማወቃችሁ በጣም አሪፍ ነው የሚሆነው። በእንግሊዝኛ ቀጥታ ስታወሩ በጣም value አለው ማለት ነው። እና ሰዎቹ formal አይደለም የሚያወሩት፣ ገብቷችኋል ስላችሁ በቃ serious አይደለም፣ የሆነ እንደ fun ነገር ነው እና ምንም formal አይደሉም። እየሳቁ ፈገግ ብሎ ምናምን ነው ጥያቄ የሚጠይቋችሁ። እናንተም ፈገግ ብላችሁ ለመመለስ ሞክሩ። ሁሌም ፈገግታ አሳዩ። ሁሌም በቃ አላ የውሸትም ቢሆን ፈገግ ማለት በቃ አላ ፈገግ በሉ። እና አንዳንዴ ደግሞ interview ላይ ማለት ነው ትንሽ የሚያስፈራ ነገር ሊኖር ይችላል። ምክንያቱም እርስ በርሳቸው በቱርክኛ ሊያወሩባችሁ ይችላሉ። እናንተ እዛ ቁጭ ብላችሁ እነሱ እርስ በርስ ቱርክኛ ያወራሉ። ልክ እናንተ በቃ እዛ ጋር እንደሌላችሁ ቆጥሯችሁ። እኔ interview ከመግባቴ በፊት እነዚህን አንብቤ ነበረ እና ከዛ እንዴት አልገባኝም ነበር፣ ገብቷችኋል። ግን interview ላይ ከገባ በኋላ የምር ማለት ነው እርስ በርስ ማውራት ጀመሩ። በቃ አላ እኔን እዛ ቁጭ አድርገውኝ እኔ ቁጭ ብያለሁ፣ እነሱ ያወራሉ። እንደዚህ እንደዚህ እኮ እንደዚህ ምናምን ይለዋል። እኔ እንጃ ምን እንደሚለው አላውቅም። እና ያው እኔም ያንን ስላነበብኩ ዝም ብዬ ፈገግ አልኩኝ። በቃ ምናምን አይ ዝም ብሎ እነዚህ mood ኣቸው ነው ምናምን ብዬ እያዩዋቸው ዝም ብዬ ፈገግ እያልኩ አሳለፍኩኝ።
ሌላው ደግሞ ያው እንደ ቦነስ እና እንደ ቪዲዮ ማጠናቀቂያ መናገር የምፈልገው ነገር አለ። Interview ስትገቡ በራሳችሁ መተማመን አለባችሁ። ወሳኙ ነገር እሱ ነው። በሌላ ቪዲዮ ደግሞ አሳያችኋለሁ interview ላይ የሚጠይቋችሁ ጥያቄዎች እና እዛ ላይ የምትጠቀሟቸው ቴክኒኮችን እነግራችኋለሁ። ያ ይሄን ቴክኒኮችን ካያችሁ በኋላ ማለት ነው ሙሉን እንኳን ባይሆን ግማሹን እንኳን ብትተገብሩት ያችሁ በኋላ እዛ ላይ ቁጭ ብላችሁ አብዱ ኤክስ ምን ነበር ያለው ብላችሁ ስታስቡ ምናምን እንትን ትላላችሁ አላ ለመመለስ አይከብዳችሁም ምናምን። እንደዚህ አይነት ቪዲዮ የምትፈልጉ ከሆነ የምር ማለት ነው comment ስር ጻፉልኝ። ያው comment ላይ ማትጽፉ ከሆነ አትፈልጉም ማለት ነው። ማትፈልጉ ከሆነ ደግሞ ማድረግ አይቻልም። ስለዚህ በራሳችሁ ተማመኑ። በራስ መተማመን ስላችሁ confidence አላ በጣም በቃ high መሆን አለበት እዛ ጋር ማለት ነው። እንዲደነቁባችሁ አድርጉ። ለየት ለማለት ሞክሩ። መልሶቻችሁ የማይጠበቁ ለየት የሚሉ ቢሆን በጣም የተመረጠ ነው። እሱን ደግሞ በሌላ ቪዲዮ ሰራላችኋለሁ። ምፈልጉ ከሆነ ቪዲዮ ከተመቻችሁ like አድርጉልኝ። Like ኣችሁ በጣም ይጠቅመኛል እና አዲስ ከሆናችሁ subscribe አድርጉልኝ። እጅግ በጣም አድርጌ አመሰግናለሁ። Comment ለምትጽፉልኝ፣ like ለምታደርጉ ቤተሰቦቼ እንዴት እንደምወዳችሁ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ görüşürüz። Interview ላይ ድምፅ የሚንቀጠቀጥ ከሆነ መቼም አታልፍም ማለት ነው። ከአሁኑ ልንገርህ፣ ድምፅ እንዳይንቀጠቀጥ።